وروى النسائي وأحمد عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله فرض صيام رمضان، الله رمضان መጾምን ደንግጎታል። ወሰነንቱ ለኩም ቅያመሁ፣ እኔ በበኩሌ ደግሞ ረመዳንን ቁማችሁ ስትሰግዱ እንድታድሩ ደንግጌያለሁ አሉ። فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه። በአላህ አምኖና ከጌታ ምንዳውን ፈልጎ የጾመ ሰው ከወንጀሉ ልክ እናቱ የወለደችው ዕለት ንጹህ ሆኖ እንደሚወጣው ይጸዳል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እነኚህ ሁሉ የረመዳን ኢማናዊ ፋይዳዎች ሲሆኑ ከሰለፎች በኩል የተባሉ ሁለት ጥቅሶችን ጠቅሼ ወደ ማዲ ፋይዳው እሸጋገራለሁ። ዓልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ስለ ጾም ሲገልጹ ለይሰ الصيام من الطعام والشراب፣ ጾም ማለት ምግብና መጠጥን መተው አይደለም አሉ። ወላኪን من الكذب واللغو والباطل፣ ከውሸት ከውድቅ ነገርና ከማይረባ ነገር መታቀብ ነው ትክክለኛው ጾም ብለዋል። አቡ ዘር አልጊፋሪ ደግሞ ምን ይላሉ? ኢዛ ሱምተ ፈተሐፈዝ መስተጣዕት፣ ከጾምክ የቻልከውን ያክል ጠንቃቃ ሁን፣ ጾምህን የሚያበላሽ ነገር የስራም ሆነ የአንዳንድ እንቅስቃሴ እንዳይፈጠርብህ ብለዋል። ጃቢር ብኑ ዓብድላህ እንደሚሉት ደግሞ ኢዛ ሱምተ ፈልየሱም ሰምዑከ ወበሰሩከ ወሊሳኑከ፣ ስትጾም ጆሮህም አይንህም ምላስህም መጾም አለበት። አኒል ከዚቢ ከውሸትና ከተለያዩ ነገሮች አሉ። እንግዲህ አላህ Subhanahu Wa Ta'ala ችሮታው በየጊዜው ለባሪያዎቹ በሰፊው እየተጨመረ የሚሄደው ጌታችን በረመዳን ውስጥ ሙሉ ለሙሉ በዒባዳ ለማሳለፍ ላልተሳካላቸው ሰዎች ደግሞ 1000 ወርን የምትተካ ለይለተል ቀድርን ሰጥቶናል። ለይለተል ቀድር የምትባለው በረመዳን የመጨረሻዎቹ 10 ቀናት ውስጥ የምትገኝ ይሄን ቀን ነው ተብላ ያልተገለጸች ልዩ ክብር ያላት የዒባዳ ሌሊት ናት። አላህ በቁርአኑ ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ ለይለቱል ቀድር የምትባለው ከ1000 ወር የበለጠች ናት ይላል። 1000 ወር 84 ዓመት አካባቢ ይሆናል። እንግዲህ የ84 ዓመት ዒባዳ በአንድ ሌሊት የማግኘት እድል ነው ማለት ነው። 30 40 ዓመት የጾሙ ሰዎች ለይለቱል ቀድርን ካገኙ እድሜያቸው ምን ያህል እንደረዘመ በተግባር የሚቆጠር እድሜ ባይኖራቸውም በሰዋብ ልኬት እጅግ በጣም ሰፊ የሆነ ሰዋብ የሚያገኙበት እድሜ እንደኖሩ የሚያሳይ ትልቅ ተስፋ ሰጪ ነገር ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ዐሽረ አልአዋኺር የገባ ጊዜ ማለት የመጨረሻዎቹ የረመዳን ሌሊቶች ሲመጡ ሙሉ ለሙሉ ከቤተሰቦቻቸውም ተነጥለው መስጂድ ገብተው ሌሊቱን ሁሉ ቆመውና ዚክር እያደረጉ ያሳልፉ የነበሩት كما ثبت في صحيح البخاري وغيره عن عائشة رضي الله عنها أن رسول الله صلى الله عليه وسلم كان إذا دخل العشر الأواخر أحيا الليل كله وأيقظ أهله وجد وشد المئزر. ሌሊቱን በሙሉ ሕያው አድርገው ያሳልፋሉ፣ ቤተሰቦቻቸውንም ይቀሰቅሳሉ፣ ለዒባዳም ይበረታታሉ፣ ባጭሩም ይታጠቃሉ አለ። ግን በተቃራኒው ወደኛ ማህበረሰብ መለስ ብለን ስንመለከት በመጀመሪያዎቹ ሳምንቶች መስጂዶች ሲጥለቀለቁና ሰጋጆች ሲበዙ እናስተውላለን። በመጨረሻዎቹ ግን ሁሉም ደካክሞ በየቤቱ የሚቀርበት አጋጣሚ ይፈጠራል። አጅራቸውና ፈዲላቸው የበለጠ ነው በተባለው ወደ ኋላ መቅረቱ ሱናንም ያልጠበቀ አጅርንም ብዙ የሚያሳልፍብን ነገር መሆኑን አውቀን ልንጠነቀቅበት ይገባል። የጾም ፋይዳዎች አንደኛ ተቅዋን ያመጣል፣ ለዓለኩም ተተቁን ብሏል ቅድም እንደጠቀስኩት። ሁለተኛ حصن من المعاصي ከወንጀልም ያቅበናል። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ እንደተናገሩትና ቡኻሪ እንደዘገቡት ለወጣቶች ምክር ሲመክሩ ምን አሉ? ያ ማዕሸረ ሸባብ፣ እናንት የወጣት ማህበረሰብ ክፍሎች ሆይ፣ መን استطاع منكم الباءة فليتزوج፣ ከእናንተ መካከል የጋብቻን ጣጣ መሸፈን የቻለ ሰው ያግባ። ወመን ለም يستطع فعليه بالصوم፣ ያልቻለ ደግሞ አደራ ምለው ጾምን ያብዛ አሉ። ስሜቱን ሰብሮ ከመጥፎ ነገር እንዲታቀብ ማለት ነው። فإنه له وجاء ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጾም የስነ ምግባር ትምህርት ቤት ነው። ሙእሚን ከራሱ ጋራ የሚታገልና ነፍስያውን የሚያሸንፍበት አጋጣሚ ነው። ረሱል ሰለላሁ ዐለይሂ ወሰለም የጀግኖች ጀግና የጎበዞች ጎበዝ ማለት ማን ነው ተጠይቀው ለይሰ الشديد بالسرعة ያሉ፣ ጎበዝ ማለት ታግሎ የሚጥል ጀብደኛ ማለት አይደለም። ወላኪን الشديد الذي يملك نفسه عند الغضب። ጎበዝ ማለት ብርቱ ማለት ሲቆጣ ራሱን የሚቆጣጠር ነው አሉ። በተቆጣ ጊዜ የማይሆን ተግባር ውስጥ የማይገባ ነው አሉ። እና ይሄን አይነት ስነ ምግባር እንለማመድበታለን፣ ትዕግስትን እንላበስበታለን፣ ችግሮችን መቋቋምም ከረመዳን እንማራለን። ችግር በራሱ ጊዜ ሲመጣብህ ከምትዝለፈለፍ ይልቅ እስቲ አንተም በየአመቱ ሞክረው የማለት ያህል ነው ረመዳንን ጾም ማለት። አንድ ሰው በበረሃማ ምድር እጅግ በጣም የውሃ ጥም እያቃጠለው ለመጠጣት ነፍሱ እየጓጓች ቀዝቃዛ ውሃ ንጹህ ውሃ እፊቱ እየተንቆረቆረ አልጠቀመውም ብሎ ለረመዳን ክብር ለአላህ Subhanahu Wa Ta'ala ተዕዚም ሲተወው ምን ያህል ቅንነት እንዳለው ያረጋግጣል። ምን ያህል ትዕግስትም እንዳለው ያረጋግጣል። ለዚህም ነው ሸህሩ ሰብር ወይም የትዕግስት ወር ተብሎ የሚጠራው። የሚጣፍጥ ምግብ የሚፈልገው ነገር አፍንጫውን እያወደው በአይኑ እያየው ማንሳት እየቻለ ሰዓቱ ሳይደርስ አላህ Subhanahu Wa Ta'ala የፈቀደው ጊዜ ሳይደርስ አልነካም ማለት ትልቅ ነገር ነው። ጾም እንደገና በሌላ በኩል ታማኝነትን የምንላበስበት ነገር ነው። ሰዎች ሰው ፊት ሲደርሱ ጥሩ ሰው መምሰል ይሞክራሉ። ከሰው ገለል ሲሉ ግን የራሳቸው የሆነ ባህሪ አላቸው። ፈጣሪ ያየኛል የሚለውን ይዘነጋሉ። ጿሚ ግን ለብቻው ሲሆንም ጾሙን አይዘነጋም ማለት ነው። ጾም ፍላጎታችን ኢራዳችንን ያበረታልናል። አንድ ነገር የመወሰን ችሎታችን እንዲጠነክር በራስህ ላይ ከወሰንክ ሌላም ላይ አቋም እንዲኖርህ ያግዝሃል። ጾም ስርዓትንም ያስተምራል። ምክንያቱም የምትመገብበት ሰዓት ከዚህ እስከዚህ ሰዓት ድረስ ነው፣ የምትተውበት ከዚህ እስከዚህ ሰዓት ድረስ ነው ተብሎ ፕሮግራም ወጥቶልሃል። ይሄ እንضባጥና ስርዓት የሚያስተምር ነገር ነው። ጾም መተዛዘንን ያስተምረናል። ምክንያቱም ከአመት እስከ አመት ድረስ አላህ በሀብት ያምነሸነሻቸው ሰዎች ረሃብ ምን እንደሆነ ጭራሽ አያስታውሱትም። የሚያስታውሱበት